አንድ ሀገር ላይ ካሉት ህግ አውጪው፣ አስፈጻሚው፣ ተርጓሚው በአሁኑ ላይ በሰለጠነው ዓለም አራተኛ state ተብሎ የሚባለው ሚዲያው ነው።
መረጃ ለማህበረሰብ ይጠቅማል ካለ ወደ ማህበረሰቡ ማድረስ መቻል አለበት። ያ መብቱም የተሻለ መብቱም ስላለው ማለት ነው።
ናፖሊዮን ቦናፓርት ሲያስቀምጥ ምንድን ነው ያለው? ከአንድ ብርጌድ ጦር ይልቅ አንድ ጋዜጠኛ ያስፈራኛል ብሎ ያስቀምጣል።
መረጃ የሰጠንን አካል አለመግለጽ የሚባለው ከሚያመጣበት consequence አንጻር just አለመፈለጉ ብቻ እንዳንገልጽ አያደርገንም።
ጥላቻ በራሱ ወንጀል ላይሆን ይችላል፣ ግን ጥላቻ የሚያመጣቸው ነገሮች ናቸው ወንጀል የሚሆኑት።
ፍትሐብሔር ህጋችን ምንን ያስቀምጣል? 2035 ላይ ህግን አለማወቅ ይቅርታ አያሰጥም ይላል። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ። የተከበራችሁ ያው የሚዲያ አካላት፣ እዚህ የተገኛችሁትንም ከሀሩን ሚዲያ ውጪ ሌሎች ሚዲያዎችንም በእስላማዊ ሰላምታ በሆነው አሰላሙ አለይኩም ወረህመቱላሂ ወበረካቱ ለማለት እየወደድኩኝ፣ ያው እንደ ሀሩንም እንደ እኔ መልእክቱ ደግሞ እንኳን ደህና መጣችሁ የሚለውን እናስተላልፍና በዛሬው ዕለት እንግዲህ ያው ዋነኛ ዓላማ ወይም የዚህ የግንዛቤ ማስጨበጫ መድረኩን መፍጠር የተፈለገው ያው ሚዲያ ማለት በአንድ ሀገር ላይ ካሉት ህግ አውጪው፣ አስፈጻሚው፣ ተርጓሚው በአሁኑ ላይ በሰለጠነው ዓለም አራተኛ state ተብሎ የሚባለው ሚዲያው ነው። ሚዲያ ማለት ትልቅ ተጽዕኖ ፈጣሪ ነው። እናንተ ደግሞ ወይም እኛ ጥሪ ስናደርግ ደግሞ ሁለት አይነት ሚዲያ ላይ ያላችሁ ተቋማትን ነው። ኦንላይን ሚዲያና broadcasting ላይ ያላችሁት ነው። ሀሩን አንዱ ኦንላይን ላይ ያለው መጀመሪያም እንደ ግብአት ስንወስድ ደግሞ የሀሩን ሚዲያ ስናጠናክር ያው እጅና ጓንት ሆነን መስራት ስላለብን ደግሞ የሌሎች ሚዲያ አጋሮችም ወይም እህት ወንድም ተቋማትም ናቸው ተብሎ ስለሚታሰብ ጥሪው የተደረገው ለብዙ ሚዲያዎች አድርገናል። ይህን አክብሮ ደግሞ አንድ ሁለት ሚዲያ በ broadcast ላይ ያሉት ከኛ ጋር ስልጠናው ላይ ተሳታፊ ነው። ልክ ሀሩንን ስናበቃ ሌላው ሚዲያ ይበቃል የሚል መርህ ነው የተያዘው። ከ2 ወር 3 ወር በፊት ላይ መጀመሪያ የተያዘው የሀሩን staff አባላትን ማብቃት የሚለው ነበር። ማብቃት ስንል ደግሞ በኢትዮጵያ ሕግ ላይ የፍትሐብሔር ሕጋችን ምንን ያስቀምጣል? 2035 ላይ ሕግን አለማወቅ ይቅርታ አያሰጥም ይላል። የወንጀል ሕጉ ላይ ደግሞ ሕግን አላቅም ማለት ከተጠያቂነት አያድንም ነው። ይህንን ስል ምንድን ነው? ከለውጡ በፊት ላይ የኢትዮጵያ ነባራዊ ሁኔታ ካያችሁት በተለይ በምዕራቡ ዓለም ላይ እንደ ሀገር እንነሳበት የነበረው ሂደት አንደኛ የሚዲያ ነጻነትም ነው። ወይም በዓለም ደግሞ ስንመጣ freedom of expression የሚባለው አለ። ሀሳብን በነጻነት መግለጽ የሚለው አንዱ ከሚዲያ ጋር print ሚዲያውን፣ ኤሌክትሮኒክስ ሚዲያውን እና individual ደግሞ ሀሳብን መግለጽ የሚለው አለ። እዚህ ላይ እየተወያየንበት እንሂድና ከለውጡ በፊት ላይ አንድ አዋጅ ነበረችን። አዋጅ ቁጥር 592 ሺህ የሚል ነበረ። ይህ አዋጅ በተለይ እንደናንተ ሚዲያ ላይ ላሉ ሰዎች ለጋዜጠኛው ምቹ ሁኔታን የማይፈጥርና ጋዜጠኛው ላይ በተለያዩ ሰበብ አስባብ እየተፈጠረ፣ የምናስታውሰው ከሆነም ደግሞ የሽብር አዋጅ ላይ ብዙ ተጎጂዎች ወይም ተጠቂ የነበሩት ጋዜጠኞች ናቸው። እንደነ CPJ አይነት፣ Human Rights Watch፣ አምነስቲ ኢንተርናሽናል የመሳሰሉ የሰብአዊ መብት ተቆርቋሪና ተከላካይ አካላት አንዱ የሚያነሱበት የነበረው የጋዜጠኛውን መብት ነው። ጋዜጠኛው መብቱን ቢያቅ እንደኛ በተለይ ደግሞ እንደ Islamic ሚዲያዎች ላይ ያሉት ደግሞ አንዱ ለኡማው ከነበረበት የሚዲያ gap ም ብሎም ክፍተትም ትልቁን ድርሻ እየሞላ ያለው ሚዲያው ነው። ሚዲያው ደግሞ ስንል ተቋሙ አለ። ከተቋሙ ደግሞ ቀጥሎ በውስጡ ያላችሁት ጋዜጠኞች አሉ። እዚህ ላይ መብትን ማወቅ የሚለው አንዱ የዛሬው ትልቁ ሂደት ወይም አርዕስት የተሰጠው የሚዲያ ባለሙያው መብት እስከየት ድረስ ነው። ለምሳሌ አንዳንዴ ሰዎች መብቴ ነው ይሉና መብቴ ነው ተብሎ ካልን፣ I have rights ካልን absolute አይደለም። Right ኦች ማለት restriction ኦች አላቸው ወይ ገደብ አለው። መብቴ ነው ተብሎ ምንድን ነው? ልክ ለዛሬው እንደ ውይይታችን እንደ ስልጠናውም ግብዓት እንድታውቋቸውም ብቻ ሳይሆን እንደ ሀሩንም ሌሎች ተጋባዥ ሚዲያዎችም እዚህ ያላችሁትም በተቋማችሁ ዘንድ ላይ መኖር ያለባቸው መታወቅ ያለባቸው የአዋጅ ድንጋጌዎች አሉ። ከለውጥ ወዲህ ላይ ሀገራችን ጥሩ ሪፎርም አደረገች ተብሎ ወይም ደግሞ ዓለም አቀፍ ድንጋጌዎችንም ይዟል የሚባለው አዋጅ ቁጥር 1238 ህዝባር 2012 ላይ የመገናኛ ብዙኃንን ለመደንገግ የወጣ አዋጅ ትልቁ ነው። ብዙዎቻችሁም ፈቃድንም ወይም ስራንም እየተንቀሳቀሰ እየሰራችሁበት ያለው ከዚህ አዋጅ ጋር ነው። ምን ያህሎቻችን እናውቀዋለን ነው።
ሁሌ ሳነብ ጥሩ ነገር ስለ ጋዜጠኝነት ማየው አለ። አንድ ናፖሊዮን ቦናፖርት ሲያስቀምጥ ምንድን ነው ያለው? ከአንድ ብርጌድ ጦር ይልቅ አንድ ጋዜጠኛ ያስፈራኛል ብሎ ያስቀምጧል። ማለት ጋዜጠኛ ምን ያህል ነው በአግባቡ ከሰራበት እስከ ምን ድረስም ነው። በተመሳሳይ ደግሞ ጋዜጠኛው የህዝብ ዓይን ልብ ነው ወይም እስትንፋስ ነው ተብሎ ከተባለ ጋዜጠኛው ስንል ግለሰቡንም ብቻ ሳይሆን ተቋሙ ሚዲያውም ትልቅ ብሌን ነው። እንደ አይን ብሌን የሚታይ ከሆነ ከህግ ጋር ቅርርቦች ትውውቅም ሊኖረን ይችላል። ልክ ለህዝብ ድምፅ እየሆነ ስንመጣ ከለውጡ በፊት የነበረው ብዙ ጋዜጠኞች ወይም የሚዲያውንም የኤሌክትሮኒክስ ሚዲያውንም print ኡንም ከጨዋታ ውጭ ያወጣው አንድ አዋጅ አለ። እሱንም ለንጽጽር እናየዋለን። አዋጅ ቁጥር 651 የጸረ ሽብር እየተባለ ጋዜጠኞች ይሳደድ ነበረ። ግን ህግን ብናቅ ምንድን ነው የሚሆነው? ለምሳሌ ሌላው ደግሞ real case ንም እንደዚሁ እንድታዩት የምናነሳበት ሂደት አለ። ካለን ሰዓት ደግሞ አንጻር ላይ ያው highlight ኦች ይሰጣል። እንደ ተማሪ ደግሞ በመፈለግ ወይም በማወቅ ጥረት እናደርጋለን። ተማሪ ሲል አሁን እያስተማርኩ ሳይሆን ስለ ሚዲያው ጥልቅ እውቀት አላችሁ፣ ህጉን ግን ቢሮአችሁ ላይ ቢኖር ብዬ ምክር ሀሳቤንም አነሳለሁ። ከዚሁ ጎን ለጎን ደግሞ ለግብአት እንዲሆነን የ1987 የወጣውንም የኢፌዴሪ ህገ መንግስት በተለይ አንቀጽ 29 ያው ታውቁታላችሁ። ሰዎች ሰልፍም ሲያደርጉ ሲጽፉም ምንም ሲሉ የሀሳብን በነፃነት መግለጽ መብቴ ነው ይላሉ። እሱንም እንደ ግብአት እናያለን። ሌላኛው ደግሞ International Convention on Civil Rights, Civil and Political Rights ICCPR የሚባል አለ። እሱንም እንደዛው ከሚዲያ ረገድ ምንድን ነው የሚሰጠው፣ Universal Declaration of Human Rights ደግሞ ምን ይላል ለሚዲያ የሚለውንም እናያለን። አንዳንድ ድንገት broadcast ኦቹ ላይም ሳይ ማስታወቂያ ትሰራላችሁ ወይም ደግሞ የሚሰሩ ሚዲያዎችንም እናያለናል። ስንሰራ ምን ያህል ከአዋጅ ቁጥር 759 ጋር እንተዋወቃለን። የማስታወቂያ የሚደነግግ አዋጅ አለ። ይህን ስንሰራ ወይም ማስታወቂያ የምናሰራቸው ህጻናት ቢሆኑ ወይም ደግሞ የሆኑ ሰዎች ቢሆኑ ምንድን ነው የምናደርገው? ሌላኛው ደግሞ አዋጁ 1238 ላይ የሃይማኖት እንደዚህ ከሃይማኖት ጋር የተያያዙ broadcasting ደግሞ ምንድን ነው የሚለው ህጉንም ብዙ ስፋት አለው። እነዚህን እያየን እንሄዳለን ማለትም ነው። ወደ እናንተ የመጀመሪያ መግቢያ ማደርገው የግለሰብ ሀሳብን በነፃነት መግለጽና የጋዜጠኛ ሀሳብን በነፃነት መግለጽ እንዴት ይታያል ነው። ወይም አንድ ጋዜጠኛ ሀሳቡን ገልጿል ስንል ወይም ደግሞ ግለሰብ እንደ ጋዜጠኛ ሳትሆኑ ሌላ ግለሰብ ሆናችሁ ምንድን ነው የሚታየው ነው የሚለውንም እስኪ እንደ ውይይት እያደረግን እንግባና ከዛ በኋላ ወደ እንትኖቹ እንሄዳለን። ከእናንተ ወደ እኔ ከላይ ወደ ታች ብቻ ሳይሆን ከእናንተ የሚነሳል እንዲህ discuss እያደረግን እንሄዳለን። እሺ፣ እያሰባችሁበት ከአዋጅ ቁጥር 1238 ላይ ከ definition ብሎ ወይ ደግሞ ትርጉም ብሎ ካስቀመጣቸው ለእኛ እንደ ግንዛቤ ማስጨበጫ ወይም እንደ ስልጠና መድረኩ ላይ የምንወስደው አንቀጽ 2 ትርጓሜ ላይ ንዑስ 3ንና ንዑስ 4 ነው። እዚህ ውስጥ ያለነው አካላት ጋዜጠኛም ወይም ደግሞ እንደ ሚዲያ ባለቤትም ያለነው ሁለቱም የሚመለከተና ንዑስ 3 ላይ የ broadcasting service የሚባለውንና online media ወይም የበይነ መረብ ሚዲያ ማለት ምን ማለት ነው የሚለውንም እያነሳው ሙሉን ሳይሆን ጥቂቱን ነው። የብሮድካስት አዋጁ ላይ የብሮድካስት አገልግሎት ማለት ብሎ የሚያስቀምጠው data ና የጽሁፍ መልእክትን፣ የግል ድርጅትን ወይም የመንግስት አካል ውስጣዊ ግንኙነቶችን ሳይጨምር ከምድር ወደ አየር አስተላላፊ በሬዲዮ ሞገድ፣ በኬብል፣ በሳተላይት ወይም እነዚህን በማቀናጀት ስራ ላይ በሚውል የሬዲዮ ወይም የቴሌቪዥን ወይም የሬዲዮ የቴሌቪዥን ማሰራጫዎች አማካኝነት አጠቃላይ ሕዝብን ወይም የተወሰነ የህብረተሰብ ክፍልን ለማሳወቅ፣ ለማስተማር ወይም ለማዝናናት በድምፅ ወይም በምስል ወይም በድምፅና በምስል በክፍያ ወይም ያለ ክፍያ የሚተላለፍ ወይም የሚሰራጭ የሬዲዮ ወይም የቴሌቪዥን ፕሮግራም ስርጭት አገልግሎት ነው። Broadcast service የምንለው ይህንን ያስቀምጠዋል። Online media የምንለው ደግሞ የበይነ መረብ መገናኛ ብዙኃን ማለት በመገናኛ ብዙኃን አገልግሎት አቅራቢው ይዘት ላይ የመወሰን ኃላፊነት ስር ዋነኛ ስራው ዜናና ፕሮግራምን መሰብሰብ፣ ማዘጋጀት፣ ማጠናቀር፣ ማሰራጨት በሆነ ድርጅት በኢንተርኔት አማካኝነት የሚሰራጭ ምስል፣ ድምፅ፣ ቪዲዮና የድረገጽ ጽሁፍን በመጠቀም ወይም እነዚህን በማቀናጀት መረጃ የማስተላለፍ አገልግሎት ነው ብሎ ትርጓሜ ይሰጣቸዋል። ይህንን ካወቅን ምንድን ነው ያለው ሂደትስ? አሁን ሀሳብን በነፃነት ስንገልጽ ወይም ደግሞ የሚዲያ ስራውን ስንሰራ ምንድን ነው እያጋጠሙን ያሉት? ቅድም ለምሳሌ ያነሳ ነው አለ ከዚህ አይታችሁት አንድ ግለሰብና ጋዜጠኛው ወይም ጋዜጠኛው ደግሞ አንድ አባባልም ማንሳት እችላለሁ። ነፃነት የማይሰማው ጋዜጠኛ የገደል ማሚቱ ነው ብሎ ያስቀምጣሉ። አይ በቃ እኔ ነፃነት አለኝ ብሎ ማለፍ አለበት ነው ወይ ነው ማለት በተግባርስ ምንድን ነው የሚያጋጥመው የሚለው እናያለን። ከስልጠናዎች ውስጥ ላይ ከምናነሳው አንዱ የኮምፒውተር ድንጋጌ የሚባል አዋጅ አለ። አሁን አንዳንድ ቦታ ላይ ጋዜጠኛው በዚህ አዋጅን ከመጠየቅ ይልቅ በዛኛውም አዋጅ የመጠየቅ ሁኔታዎችንም ይስተዋላል። ማለት ህጎቹን ካወቅናቸው እንደ ተቋም መሪነት ወይም እንደ ፕሮግራም አዘጋጅነት ማነው መጠየቅ ያለበት ምንድን ነው የሚለውንም ስናይ አብረን መመለስ እንድንችል ነው። ነፃነት ማለት ጋዜጠኛው በሚሰራቸው ስራዎች independence ሊኖረው ይገባል ነው። ነፃነት ካልተሰማው ደግሞ የማስተጋባት ብቻ ነው የሚሆነው ነው free ሆኖ። ለዚህም ነው የሰለጠነው ዓለም ላይ ቅድም አራተኛ estate ነው ተብሎ ሲቀመጥ ትልቅ እንትን ነው። ወይም ደግሞ እከሌ ቡድንን፣ እከሌ አመለካከትን፣ እከሌ ፖለቲካን ሳይሆን ጋዜጠኛ የህዝብ አይን፣ ድምፅ፣ ጆሮ ከሆነ ምን ያህል ነው? እስኪ አሁን ቅድም ሀሳብን በነፃነት የግለሰብና የጋዜጠኛው እንዴት ይታያል የሚለውን ከእናንተ ደግሞ ሀሳቦች እንነሳ።
ስሜ አብዱራህማን ይባላል። የመጣሁት ከቲቪ ኢስላማ መልቲሚዲያ ነው። እና ሀሳብን በነፃነት መግለጽ ማለት አሁን በተለይ እኛ ሀገር ላይ ሀሳብን በነፃነት መግለጽ የምንለው ነገር በእኛ ሀገር ላይ ገደብ ያለፈ ነገር ነው የሚመስለው ህዝቡ። ግን ገደብ ሊኖር ይገባል። በተለይ በሃይማኖት ቲቪ ላይ ምናምን ነገር ሀሳብን በነፃነት መግለጽ ማለት በተለይ ሚዲያ ላይ ገደብ ሊኖር ይገባል። እና አንዳንድ ሰዎች በነፃነት ይመስላቸውና የማይሆን ነገር ውስጥ ሊገቡ ይችላል፣ የሚያወሩት ነገር ማለት ነው። እሱ ይመስለኛል ትንሽ።
ባህሩ አባስ እባላለሁ ከዚህ ከሀሩን ሚዲያ። እንግዲህ ሀሳብን በነፃነት መግለጽ ቅድም አንተም እንዳነሳኸው እንደ ግለሰብና እንደ ሚዲያ ባለሙያ ይለያያል ብዬ አስባለሁ። እና እንደ ሚዲያ ባለሙያ ማህበረሰቡ ይጠቅማል ብሎ ያሰባቸውን ነገሮች ለማህበረሰቡ አስተማሪ ነው፣ ማህበረሰቡ ይህን መረጃ ማግኘት አለበት፣ ማወቅ አለበት ብሎ ያሰባቸው ነገሮች ወደ ማህበረሰቡ ማድረስ መቻል አለበት። ያ የሚያደርሰው ነገር ግን የሚያመጣውን ተጽዕኖ ማህበረሰቡ ላይ ማህበረሰቡን ያነቃል ወይስ ችግር ይፈጥራል የሚለውም ባገናዘበ ሁኔታ ማለት ነው። ያንን በለየ ሁኔታ የሚዲያ ባለሙያ ወይ ደግሞ ጋዜጠኛው ያ ተጨማሪ መብት ይኖረዋል።
መግለጽ አለበት። የሚያውቀውን ነገር መረጃ ለማህበረሰብ ይጠቅማል ካለ ወደ ማህበረሰቡ ማድረስ መቻል አለበት። ያ መብቱም የተሻለ መብትም ስላለው ማለት ነው። እንደ ግለሰብ ግን ሀሳብን በነፃነት መግለጽ ማለት እንደ ግለሰብ በሀገር ላይ ማንኛውም ያለበትን ችግር፣ ብሶት፣ ደስታ የሚሆን በነፃነት የመግለጽ መብት ይኖረዋል። የግለሰቦችን መብት ወይ ደግሞ የተቋማትን መብት ወይ ደግሞ ስም እያነሳ ነገሮችን በዛ አይደረግ እንጂ እንደ ማህበረሰብ እንደ ግለሰብ ያለበትን ችግር መግለጽ ነፃነት አለው። በጋራም በግልም ተሰብስቦ ነፃነቱ ይከበርለታል። ድምፁን የማሰማት፣ ችግሩን፣ ደስታውን የመግለጽ መብት ይኖረዋል።
ጀዛኩሙላህ ኸይረን። ጥሩ ጥሩ ሀሳቦችን አንስታችኋል። አሁን ግለሰብ ሀሳብን በነፃነት መግለጽ ብሎ እኔ እከሊትን ወይ እከሌን ብዬ ማደርገው ሂደትና ይህን ያነሳሁበት ምንድን ነው? በተለይ 1238 ህዝባር 2012ን በደንብ እያወቃችሁ ስትመጡ አንዳንዴ መብትን ማስጠበቅ ማስከበር ላይ ጋዜጠኛው እንዲያቆም ነው። ለምሳሌ ሀሳብን በነፃነት መግለጽ አንድ ግለሰብ እኔን የሌለብኝም ቢናገር የወንጀል ህጋችን 1996 ላይ ይወጡ አሉ። የስም ማጥፋት ወይም መስደብ insult እና defamation የሚለው አለ። እነዚህ ነገሮች ጋዜጠኛው ከሙያው ጋር በተያያዘ በሚያከናውናቸው ነገሮች ላይ ግን ተፈጻሚነታቸው የተከለከለ ነው። ልክ አዋጁ ላይ በግልጽ ስላስቀምጠው ነው። ግለሰብ እንደ ግለሰብነቱ ነው ሀሳቡን ሲገልጽ፣ ግን እንደ ግለሰብም ደግሞ ሀሳብን መግለጽ በነፃነት ስም ደግሞ ተከትሎ እንድታውቁት ሌላኛው አዋጅ ደግሞ hate speech ን ወይ ደግሞ የጥላቻና ሐሰተኛ ንግግር 1185 2012 አለ። አንድ ጋዜጠኛ ወይም ስራውን በሚሰራበት ሰዓት ላይ ከነዚህ ነገሮች ጋር መተዋወቅም ነው። ልክ የግድ የህግ ባለሙያ ብቻ ሳይሆን ራሱንም መከላከል፣ በተለይ ወደ በኋላ የምናየው በችሎት ሂደት በተለይ ጊዜ ቀጠሮ ጋዜጠኛው እንደ ማንኛውም ሰው ተከሶ ተጨማሪ 14 ቀን፣ 28 ቀን እየተባለ ይጠየቅበታል። ይህ ሊሆንም አይችልም ነው ህጉ ላይ። ጋዜጠኛው ይሄ መቃወም ይችላል። የመጀመሪያ ልክ RTD አይነት ከሙያው ጋር የተያያዘ ካደረገ መጠየቅ እንኳን ያለበት በየትኛው ነው? በ defamation ነው መጠየቅ ያለበት? Defamation የሚሆነው በወንጀል ህጉ ነው ወይንስ በፍትሐብሔር ህጉ ነው የሚሸፈነው? የጊዜ ቀጠሮ ሂደት እንደ ማንኛውም ግለሰብ አጥፍቶ ሲጠየቅ ባለው የወንጀለኛ መቅጫ ስነስርዓት ህግ ነው ወይንስ በአዋጅ ቁጥር 1238 የሚለውን ማወቅም ስላለባችሁ ነው። እንዲህ እንዲህ አይነት ስናደርግ ርዕሳችንም የሚዲያ ባለሙያው መብት ከየት እስከ የት የሚለውን እነዚህን ካወቅን እኛ ሳናቃቸው እታች ላይ ቢሮአችን ላይ ያሉትን በየተቋሞቻችን ያሉትንም መምራት መቆጣጠሩ ነው። ቅድም መግቢያ ላይ የሚያነሳውት ህግን አለማወቅ ይቅርታ አያሰጥም ያልኩት ለዛ ነው። የሆነ ፕሮግራም ማሰራጨን አይ ስለማላቅ ነበረ ሳይሆን ያለው ተቋማችንንም እኛንም ማጣትን ያስከትላል። ልክ እነዚህን ግን በህግና ስርዓት ላይ ከሄድን ግን ተቋማችንን በተለይ ጥሩ እየሰራን ስንመጣ block ለማድረግ ወይም ደግሞ ከመድረክ ለማሸሽ አይነት ነገሮች ቢከሰት defense ለማድረግ ያው ህጉን ማወቁም አንዱ መርህ ስለሆነ ነው በምንሰራበት ሂደትና የግለሰቦች ያልነው በዚህ ረገድም ነው። ሌላኛው በ broadcasting ላይ ስንመጣ በአብዛኛው ጊዜ ላይ ካየነው licensed ናቸው፣ ፈቃድ አውጥተው እንደዚህ አይነት ምናምን በተግባር የምታውቁትም ነው። የበይነ መረብ የመገናኛ ብዙሃን ላይ ምንድን ነው መሆን ያለበት ነው ህጉ ላይ የሚያስቀምጠው criteria ዎች ልክ በዛኛው ላይ ባለው ሂደቶች ላይ ተመሳሳይ አይደሉም። ድንገት ከሁለት ተቋማት ላይ ስላላችሁ ነው። አዋጁ ላይ አንዳንድ ሀገር ላይ በቃ መስራት ነው። ኦንላይን ላይ ከሆነ መስራት፣ በተለይ አሁን ካለንበት globalization አንጻር ላይ ሁሉም በቀጥታው ማለት እኔም ቤቴ ቁጭ ብዬ አሁን አንድ ጥያቄ ብናነሳ ማነው ጋዜጠኛ ብንል አሁን ሰዓት ላይ ካለው globalization አጠያቂ ነው። ኢሜይል አለው፣ ኢንተርኔት access አለው፣ ይጽፋል፣ የሆነ ነገር ያደርጋል። ጋዜጠኛው ወይ ጋዜጠኛ ያልሆነም አዋጁ ላይ ስም ማነው ጋዜጠኛ የሚለውን አላስቀምጡም። ግን አንዳንድ ጊዜ ላይ በምን ይከሰታል? አንድ ተጠርጣሪ ከስራው ጋር ጋዜጠኛ ሲያዝ የመጀመሪያ የሚያደርገው የምርመራው የሚያደርገው አካል ፍትህ ሚኒስቴር ወይ ደግሞ ከሆነ አቃቢ ሕግ run በሚያደርግበት ሰዓት ላይ ተመዝግቧል አልተመዘገበም የሚል ጥያቄ ነው የሚያስነሳው። ሌላው ዓለም በቃ ልክ ኢንተርኔት ላይ ቁጭ ብሎ ስለሰራ ራሱን እንደ ጋዜጠኛ ሊያስብ ይችላል። ወይም ደግሞ ትንታኔም ሲሰጥ ጋዜጠኛ ነኝ ብሎ ሊሰጥ ይችላል ነው። ያን ለማድረግ አዋጅ ጥበቃም ሲያወጣ የጋዜጠኛው መብትን ጥቅምንም ልክ በመደራጀት ወይም በህብረቱ መፍጠሩም እንዳለ ሆኖ individually ም ለህጎች ግን ቅርብና ተደራሽ መሆን አለብን ነው። ስናቅ ማስከበር የምንችልበት አንዱ ስርዓትም ነው። ሌሎች አዋጆችንም እያሳዩዋችሁ ይሄዳሉ። አጠር ፈጠን የማደርገው ደግሞ ያው ካለው ሂደት ነው። በጣም ደግሞ አንድ ልናየው የሚገባው ከአዋጁ ላይ ለምሳሌ የ broadcast ከሆነ የ broadcast አገልግሎት ባለፈቃዱ ይላል አንቀጽ 45 ላይ የማሳወቅ ግዴታን አስመልክቶ ነው። እንደ አግባብነቱ የሚከተሉትን ለውጦች ሲያደርግ የለውጦች ለምሳሌ የስርጭት አገልግሎት ሲጀምር፣ የስርጭት አገልግሎት ሲቋረጥ ምናምን እንደዚህ አይነት ለሚመለከተው አካል ላይ በ14 ቀናት ውስጥ ላይ ለባለስልጣኑ በጽሁፍ ማስቀመጥ ይላል። እንደ ግዴታ ልክ መብትም ሲሰጠን ግዴታችንንም እንድንወጣ ነው። የጥቅል ላይ ግን አንቀጽ 47 ላይ የመገናኛ ብዙሃን መብቶችና ግዴታዎች ብሎ የሚያስቀምጠውን የተወሰነውን አንቀጽ ለማሳየት እሞክራለሁ። መገናኛ ብዙሃን ህጋዊ ግዴታቸውን በማክበር ኃላፊነት በተሞላ ሁኔታ ሙያው በሚያስፈልገው ብቃትና በከፍተኛ ስነ ምግባር ተግባራቸውን እንዲያከናውኑ ነፃና ዘርፈ ብዙ የሆነ ሰፊና የተለያየ አመለካከት የሚንጸባረቅበት ምህዳር በመፍጠር ለሀሳብ ልውውጥ መጎልበት አስተዋጽኦ ያደርጋሉ ብሎ ያስቀምጣል። ለሀሳብ ልውውጥ አስተዋጽኦ ያደርጋሉ ካለ በኋላ እነዚህ ነገሮች እንዴት ነው የሚሆነው? ለምሳሌ አንድ ጋዜጠኛ ስራ እየሰራ ካለ source protection የሚባል አለ። አንቀጽ 49 ላይ የምንጭ ጥበቃ፣ ምንጩን መች ነው መግለጽ ያለበት? ከለምትሰንት ላይ አሁን ethics ላይ የእናንተ ጋዜጠኞች የሙያና ስነ ምግባር ethics እንዳለ ሁሉ መች ነው ምንጩን መጠበቅ የምንጭ ጥበቃ ያደርጋል አዋጁ ላይ። እኔ ልክ ዜናውን ሰራሁት ወይ ፕሮግራሙን አዘጋጀሁትኝ ልክ ሳቀርብ ምንጭን የመጠበቅ ምንድነው? አንደኛ 49 ላይ ሲያስቀምጥ የመገናኛ ብዙሃን ባለሙያዎች ለመገናኛ ብዙሃን ማንነቱን እንዳይገልጽ በመስማማት አንዳንዴ የምንጠቀምበት የቴክኖሎጂዎች አሉ አይደል? ድምፅን በመቀየር ወይም ስትሰሩ ፕሮግራም ላይ ለጊዜው ማንነቷ ወይ ደግሞ ለጊዜው ስሙ የተቀየረ print media ከሆነ እንደዚህ እየተብሎ ይላል። ወይ ደግሞ hidden camera የምትጠቀሙበት ሂደቶች አሉ። መች ነው እነዚህ ነገሮች ሊጣሱ የሚችሉት? መች ነውስ ሊገለጹ የሚችለውን ለማሳየትም ነው የተቀመጠው። ምንጭን እንዲገልጹ አይገደዱም። ይህ ህግ ነው። ልክ በግልጽ ንዑስ 1 ላይ የመገናኛ ብዙሃን ባለሙያዎች ለመገናኛ ብዙሃን ማንነቱ እንዳይገልጽ በመስማማት መረጃ የሰጠ ምንጭ እንዲገልጹ አይገደዱም። ይህ ተብሎ ግን ኤክሰፕሽኖች ወይም የተለየ ሁኔታዎች ሊያጋጥም ይችላል። በቃ እዚህ ጋር ተብያለሁ ሳይሆን ለምሳሌ ንዑስ 2ቱ ላይ የሚያስቀምጥልን የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ እንደተጠበቀው ነው። ፍርድ ቤት በሚከተሉት ሁኔታዎች የመረጃ ምንጭን እንዲገልጽ ትዕዛዝ ሊሰጥ ይችላል ብሎ ያስቀምጥልናል። አንደኛው የተፈጸመው ወንጀል ከባድ ከሆነ ክስ ለመመስረት ወይም መከላከያ ለማቅረብ ባስፈለገ ጊዜ በሀገሪቱ ደህንነት፣ ጸጥታ ላይ ስጋትን የሚያደርግ ከሆነ ምንጭ ሊጠቅሱ የሚችሉበት ሁኔታዎች አለ። ሌላኛው ደግሞ ለላይ ደግሞ ክስን ለመመስረት ወይም መከላከያ ለማቅረብ ተከሰሰ ወይ ጋዜጠኛው ቢከሰስ ወይም የሆነ ሰው ቢከሰስ ለክሱ ምስክር እንዳለው ሁሉ ለመከላከያ ደግሞ አድርገሃል አላደረክም እንዲህ አይነት ለማድረግ ከሆነ ምንጮቹን እንዲገልጽ ሊፈቀድለት ይችላል። መጀመሪያ ግን የመጀመሪያው ምን እንድትጠቅስ አይጠበቅብህም ነው። ለዚህ ነው አንዳንዴ አሁን ኤሌክትሮኒክስ እነዚህ print ሚዲያዎችን ስታያቸው X የተባለ PLC ከሆነ አድራሻውን የዋና አዘጋጁ ከዛ ምናምን ሂደት አለ። አንዳንዴ እንዲሁም እና የሚዲያዎች ላይ የምናየውም ደግሞ ምንድን ነው፣ ይሄ አቋም ያዘጋጁ ነው የእኛ አይደለም ተብሎ ይገባ ወይም ደግሞ የዚህ editorial board ኡ አይደለም። ኤሌክትሮኒክስ ላይም ከሆነ ይሄ የኛ አቋም ሳይሆን የሚዲያ አቋም ነው። ግን exceptional case ላይ ጥንቃቄ የምታደርጉበት ወይም ስራዎች ሲሰራ እኔ ሚዲያው እንደዚህ እየተላለፈ እየተጠቀምኩበትን ሀሳብን በነፃነት የመግለጽ መብት ብዬ ሌላ hate speech ውስጥ ብገባ ዘርን፣ ፖለቲካን፣ እምነትን የሚያነሳሳ ካደረግ ህጉ ክልክል የሚያደርግበት ሁኔታዎችን ማወቅም ነው። በተለይ የኦንላይን ፕሮግራሞች ላይ እነዚህ አይነት restriction ኦችን ያስፈልጋል። ሌላኛው ደግሞ አንቀጽ 48 ላይ ቅድም 47 ግዴታን ካየን የኛ መብትስ ምንድን ነው? እንደ ተቋም ወይም እንደ ጋዜጠኛው ማንኛውም መገናኛ ብዙኃን ተግባሩ ለመወጣት ዜና ወይም መረጃን የመሰብሰብ፣ የመቀበል፣ የማሰራጨት እና ብዙ ናቸው ያሉት ዋነኛ የሚባሉት እና ልዩ ልዩ ጉዳዮች ላይ ሀሳብን ወይም ትችትን የማቅረብ መብት አለው። ቅድም freedom of expression ሀሳብን በነፃነት ከመግለጽ ጋር ተብለን ጋዜጠኛው እንዳይታፈን፣ ጋዜጠኛው እንዳይጠቃ ልክ ይህኛው አዋጅ በተለይ ጥሩ የተባለበት አንዱ ሂደት ነው። ተግባር ላይ ያለ አይደለም፣ ያው ፈቃድ ስታወጡ ወይም ደግሞ ስትሰሩ የምታዩትም ነው። ግን ማወቅ ያለብን ስናቅ በዚህ ረገድ እንድናቃቸው ነው። እየሰራችሁ ደግሞ አንዳንዴ ፕሮግራሙ አየር ላይ ውሎ ግን ምን የሚላለ obligation of the media ብሎ ከሚያስቀምጡ አንዱ reply or to correct የሚለው አለ። ይህ ማለት የእርማት ወይም ደግሞ መልስ የመስጠት ግዴታ። ባለፈው ሳምንት የተሰራጨው ፕሮግራማችን እኔ ድንገት የሆነ ነገር አቅርቤ ከሆነ ያ ሚዲያ broadcast ኡ ከሆነ ወይ ኦንላይኑ ደግሞ ከሆነ የዚህ ነገር ብሎ እርምት መስጠት ግዴታ ይጥልብናል። ይህ ማለት ICCPR ላይም ቅድም ስናገር International Convention Covenant ላይ civil and political right ላይም ያስቀምጥብናል። እነዚህም አሁን ይሄ ነገር መብት ነው ብሎ ሲሰጡ ዓለም አቀፍ ድንጋጌዎችም ልክ እዚህ ጋር እርምት መደረግ አለበት። ለምሳሌ የኔ ምስል ላይ ወይም የኔ ፕሮግራም እየተላለፈ ሌላ ነገር ተላልፎ ከሆነ ሀገር ላይ፣ ኢኮኖሚ ላይ ወይም ተቋም ላይ፣ ሃይማኖት ተቋማት ላይ crisis ሊያስነሳ የሚችል ደግሞ ከሆነ እርምት መስጠት አለበት። እርምትን ባይሰጥ ምን ይሆናል የሚለው አዋጁ ላይ የተቀመጠ ድንጋጌዎች ናቸው። ልክ ካጠፋን ወይ ደግሞ ይቅርታ ምናምን ተብሎ ምላሽ የሚሰጥበት አለ። ይህንን አግባብም የማወቅ አንድ የኛ የሙያ ስነ ምግባራችንም አካል አድርገ ነው መሄድ አለብን ነው። የብሮድካስት አገልግሎት ፈቃዶቹ ለምሳሌ ከዚሁ ጋር ልክ እየሰራን ምን ያህሎቻችን እስኪ እዚህ ውስጥ ላይ እንድታነሱበት ነው። የማስታወቂያ አዋጅን በአግባቡ እንከተለዋለን። ለብቻው የተደነገገ አዋጅ አለ። የቅጅና ተዛማጅ መብቶችንስ አየር ላይ ስናውል ምን ያህል ላይ እናውቃቸዋለን? ወይም ደግሞ ከቅጅና ተዛማጅ ወይም ደግሞ ከማስታወቂያ አዋጅ ጋር የሚሄዱ ነው ፕሮግራሞቻችንስ የምንለቃቸው በ sponsorship፣ አሁን sponsorship የሚል አንድ ፕሮግራሙን ገዝቶት ድንገት አንዳንድ ኤፍኤሞች ላይ ስታያቸው የሆነ የስፖርት ፕሮግራም ሊሆን ይችላል። በቃ ብቸኛ አድርጎ ልክ የሚሄድ አለ። እዚህ ላይም ራሱ የማስታወቂያ አዋጅን ስታዩት ምን ላይ ነው መተላለፍ ያለበት፣ ምን ላይ ምንድን ነው ቤቱ ጋር ነው መግባት አለበት የሚለውን ሂደቶችንም ያሳያል። በተለይ አዘጋጅ ስትሆኑ፣ አቅራቢ ሲሆን ድንገት አዘጋጁ አለ፣ አቅራቢ ማቅረብ ሊሆን ይችላል። እንዲህ እንዲህ አይነት ነገሮች ተቋማችን ላይ እያወቅን እያሳወቅን መሄድ አለብን። የማስታወቂያ አዋጅ የምትባለው አዋጅ ቁጥር 759 የወጣው ወደ 2004 ላይ ነው። ግን ብዙዎቹ ወይም 2012 በፈረንጆቹ ማለትም ነው። ብዙዎቹ ማስታወቂያዎቻችን ብናያቸው ትዝብትን የሚፈጥሩ ናቸው። ምን ያህል ሕጉንና አዋጁን ወይም ደግሞ መመሪያዎችን ከተሰጠን ፈቃድ ጋር በአግባቡ ተጣጥመው እና ተዛምዶ እየሄዱ ነው ወይ የሚለውንም እንድናይ ያደርገናል። ልክ እነዚህ ላይ ማየት ያለብንና ነው። ከማስታወቂያ አዋጁ ጋር ለአብነት የተወሰነ ማነሳላችሁ። ለምሳሌ በማስታወቂያ ስራ የ promotions የምንላቸው right ን ቢሰጥም ሚዲያዎች ብዙ ጊዜ ላይ ከነዚህ ጋርም ተግባብተን ተናበን የምንሰራቸው ነው። ለአብነት ስፖንሰር የማይደረጉ ፕሮግራሞችን ምንድን ናቸው? እስኪ እየተወያየን እንሂድ። ስፖንሰር የማይደረጉ ፕሮግራሞች ክልክል አለ አዋጁ ላይ።
ድንገት እናንተ ሌላ normal ማህበረሰብ አቀፍ እንትን ውስጥ ባትገቡም ግን ጠቅላላ እውቀት ላይ ምንድን ናቸው ላይደረጉ ይችላሉ የሚባሉት ምንድን ናቸው? ፕሮግራም ነው። በቲቪ ሊሆን ይችላል፣ በኤፍኤም ሊተላለፍ ይችላል። ግን ስፖንሰር ማድረግ አይቻልም። ጥቅል ነው አሁን እያወራን ያለ ሃይማኖት ሳይሆን ጥቅል ላይ እንደ ጋዜጠኛ ብናውቃቸው ስፖንሰር የማይደረገው አሁን 759 2014 ከሚደነግጋቸውና ከአዋጅ 1238 ጋር አብሮ መሄድ ያለበት ወይም እንደ ሚዲያ ባለቤትም እንደ ሚዲያ መሪም እንደ ፕሮግራም አዘጋጅም ስንሄድ ማወቅ ካለብን አንዱ ለምሳሌ የህዝብ ተወካዮችን ውይይት የሚያቀርባቸው ፕሮግራሞች ታያላችሁ አይደል? የፓርላማ ውሎ ስፖንሰር ምናምን ነገሮች አይኖረውም። እነዚህ አይነት አንዱ ብሎ ያስቀምጣል አዋጁ ላይ አንቀጽ 16 ላይ ነው። ሌላኛው ደግሞ የህፃናት ፕሮግራም ድንገት መለስ ብላችሁት ከዲናዊ ቻናሎች ወጣ ብላችሁ ብታዩ አለህ እንደዚህ ያጋጠማችሁ ስሉ መመልከትም ነው። የህፃናትና ፕሮግራም ላይ በንግድ ድርጅት አማካኝነት ስፖንሰር መደረግን ክልክል ያደርጋል አዋጁ። ሌላኛው በዚህ አንቀጽ ውስጥ አንቀጽ 1 የተደነገገው ቢኖርም የስፖርት ዜና፣ የአየር ሁኔታ ትንበያና የቢዝነስ ዘገባዎች ከሌሎች ዜናዎች ተለይቶ የሚቀርቡ ከሆነ ስፖንሰር ሊደረጉ ይችላሉ ብሎ ያስቀምጣል። ይሄ በጣም ማለት ጠዋት ላይ የሆነ ፊልሞችን ስታዩ፣ የሆነ ምናምን ላይ ሂደት ቲቪ ላይም ስታዩ እንዲሁም የእንደዚህ ፕሮግራማችን ስፖንሰር ምናምን ተብሎ ይቀርባል አይደል? ልክ እነዚህን እየተከተሉ ስለሚሄዱ ድንገት እኛ ግን ሳናቅ ብንጥስ liable ሊያስደርገን ይችላል ነው። የስፖርት ፕሮግራሞችን አሁን ብዙ ፊልሞችን ከተማችን በአየር ላይ የሚውሉትን ማየት ትችላላችሁ። ከዛ እነዚህን ስናይ የሬዲዮም የቲቪ ፕሮግራሞች ላይ የተቀመጡት ነው። እነዚህን ማወቅም ነው። ሌላኛው ደግሞ በብሮድካስት አገልግሎት ስለሚሰራጭ ማስታወቂያ ላይ አንዱ ማንኛውም ተጓዳኝ ማስታወቂያ ብሎ ከሚደነግገው ማስታወቂያው በምስል ወይም በፎቶግራፍ የሚሰራጭ ከሆነ ምን ያህል ይተገበራል የሚለውን አላውቅም። ድንገት sales ወይም marketing department ካላቸው ሊያነሷቸው ይችላሉ። ግን በምስል ከሆነ አዋጁ ላይ ቅድም ልክ አዋጅ 1238 ስናቅ ይሄኛውም ተቋማችን ላይ ራሱ መኖር ያለበትም ነው። ስንመራ ወይም ደግሞ ስንሰራው ቢያጋጥመን የማስታወቂያ አገልግሎት ነገ ከነገ ወዲያ ላይ የሆነ ነገር ልክ በተለይ እንደ አዚ ኢስላም ለእኛ ላለው ሂደት እንደዚህ ክልከላ ለማድረግ የሆነ ነገሮች ቢመጡ ልክ ስናቃቸው መመለስ እንችላለን። ልክ ማለት እኔ መብቴ ነው ለምንድን ነው ብሎ ለመከራከር ግን ሳናቃቸው በመሰለኝ በደሳለኝ ከሄድን ያው የህግ ተጠያቂነትን እንዳያስከትልም ነው። ብዙ ምንሰራቸው ካሉ አሁን በምስል ከሆነ ብሎ ያስቀምጣል። ወይም በፎቶግራፍ የሚሰራጭ ሲሆን የማስታወቂያው የስፍራ ሽፋን የቴሌቪዥን መስኮት ወይም የ screen ኑ frame ከሚሸፍነው ጠቅላላ ስፍራ ከ15% ብሎ ያስቀምጣል። ተንቀሳቃሽ ወይም ተነባቢ ከሆነ ደግሞ ማስታወቂያው የመስመር ከሆነ ደግሞ የቲቪውን ከ7% ጠቅላላ ስፍራ መያዝ የለበትም ብሎ ያስቀምጣል። ምንድነው እየሄደ ነው የምትሉት ማስታወቂያ ከሆነ እንዲህ እንዲህ አይነት ነገሮችን እንትን ይልልናል። ምን ያህል አሁን እንዲህ ወደዚህ ወደዛ እየገባው መውጣው ምንድን ነው? አዋጆቹ ዋነኛ ልክ እንደ ሚዲያ ባለሙያ ልናውቀው የሚገባው 1238 ነው። 1238 ስገባ ደግሞ የአእምሯዊ ጥበቃ አዋጅንንም አብረን ማየት አለብን። የአእምሯዊ ጥበቃ አዋጅን ደግሞ ስናይ ለምሳሌ interview ስደረግ የኔ ስራ ያልሆነ የባህርን ስራ ይዤ ብቀርብ አእምሯዊ copy patent rights የሚባሉ አይነት እንዲህ እንዲህ አይነት ብናሰራጭ ሙስጠፋ የነበረው ወይም ደግሞ ባህር የነበረው አብዱላኪም famous ሊሆንበት ይችላል ማለት ነው። እንዲህ እንዲህ ማስታወቂያም ደግሞ ስንመጣ ክልክል የሆኑ ለምሳሌ በአንዳንድ ቲቪዎቻችንን Islamic እንትኖችንም ማየት ግድ ሊለን ይችላል። አንዳንዴ ማስታወቂያዎቹ በህፃናት ክልክል የሚሆኑ ማስታወቂያዎች አሉ። በህፃናት ተሰርተው ደግሞ ተመልካች የሆነውን influence ማድረግ የሌለበት፣ እኔ ልጄ ወይ ደግሞ የአንደኛው ልጁ ተነስታ ባባ ማማ ግዢልኝ ብላ ጫና የምታደርግበት አይነት መሆን የለበትም ይላል ራሱ። ግን ነው ወይስ ነው? ከእንደገና ደግሞ የሸማቾች ጥበቃ የሚል አለ። በሌላ ወገን ላይ ደግሞ በፊት ላይ ድንገት አንዳንድ ሚዲያዎች ላይ ካየነው እስክሪፕቶ ከሆነ ይቀመጥና ማስታወቂያው ላይ አንደኛውን ሲወረውረው ይታያል። ልክ ወይ ደግሞ አንደኛውን በሚያጣጥል ሳሙናም ቢሆን እንዲህ እንዲህ አይነት ነገሮች ሊደረግ ይችላል። እንዲህ እንዲህ አይነት ነገሮች አላቅም ነበረ ሳይሆን ብዙ ጊዜ የሆነ promotion center ቀርጾ ያመጣል፣ ይሄኛው ቀጥቶ ያስተላልፋል። ራሱም ወይ ደግሞ የሁለት ተቃራኒ ወይም conflict of interest ወይም ደግሞ የጥቅም ግጭት ሊኖራቸው የሚችል ሁለት የሳሙና ቢሆን የሁለቱን አንድ ሰው ሊያስተዋውቅ ይችላል። አንዳንዴ እኔም በማየት ወይ ከሊትን በማየት ደግሞ ሊገዛ የሚችል customer ሊኖርና እንደዚህ አይነት ነገሮችን አንዱ ልክ መብት ብለን ስንል የማወቅ ሂደቶችም ከአዋጆቻችን ጋር ተቆራኝተው መሄዱ ናቸው። ክልክል የሚባሉት ቅድም ወንድሜ ባህር ያነሳቸው አሉ። አሁን ከእምነት ከባህል ምናምን ሂደቶች ጋር የተያዙ ብዙ ነው ያለው። ዝርዝር ሂደቶቹን ያው ልክ በማንበብና ጋዜጠኛም ስለሆናችሁ በማንበብ በመጠየቅ ልክ እንዲህ ፕሮግራሞችን በመስራት ልሸፍኗቸው ትችላላችሁ። እና ወደ ዋናው እንትን ላይ ስንመለስ ደግሞ ከመብት ረገድ ላይ ምንድን ነው ዓለም አቀፍ ያላቸው እንድምታ? ለምሳሌ የሀገራችንን ህገ መንግስት አንቀጽ 29 ስናስበው ሀሳብን በነፃነት የመግለጽ መብት ይሰጠናል። አንደኛው በመጽሐፍ ሊሆን ይችላል። ልክ ICCPR ም በጣም የሚገርማችሁ ICCPR አንቀጽ 19 ላይም ስትሄዱት ልክ የኢፌዴሪ ህገ መንግስት Universal of Declaration of Human Right ላይ ተመሳሳይ ናቸው። ማለት የመግለጽ መብቱ በጽሁፍ፣ በምናም፣ በኢንተርኔት፣ በሚዲያ፣ በምናም እነዚሁ እንዲያካትትና restriction የሚደረግበት ግን ምንድን ነው? የህዝብን ሞራል፣ እሴትን፣ እምነትን ወይም ደግሞ ideology ን በኃይል ለመቀየር ከተኬደ እነዚህን ገደቦች ብሎ ያስቀምጣል። ICCPR ላይ አንቀጽ 20 ላይ ክልከላ ብሎ ከሚያስቀምጡ አንድም በቃ መብቴ ነው ብለን ነበረ። መብቴ ያለውን ደግሞ የሚከለክልብን እንደዚህ አይነት ነገር ሲደረግ ቅድም አሁን source ን አለመግለጽ መብታችን ብለን ካስቀመጥን በ exception ሁኔታ ላይ ደግሞ ወይም በተለየ ሁኔታ ላይ ልትገልጽ የምንችልበት ወይም ልንገልጽ የምንችልበት ያስቀምጣል። ክልከላ ደግሞ የሚደረግባቸው ደግሞ በእንደዚህ ሂደትም ለምሳሌ የአንድን ጎሳ እምነት ምናምን የሚደረግ ከሆነ ክልከላዎችን ያስቀምጣቸዋል ነው። ሌላኛው ደግሞ አንድ case ም እዚህ ጋር አሁን real ከፍተኛ ፍርድ ቤት ያለ አለ። እንደ ጋዜጠኛ ስንሰራ ሊነሳብን የሚችለው ከዚህ አዋጅ ወጥቶም ደግሞ በተለይ አሁን practitioner ለሆናችሁ ደግሞ በተግባር ያለ ደግሞ ሰው ሆናችሁ ስታዩት አሁን ብዙ ጊዜ በጊዜ ቀጠሮ ላይ የጋዜጠኛው መብት የሚነሳው ይህንንም አንድ አለማወቅም ነው። Lawyers ከሆኑ የህግ ባለሙያው ሊከራከርል ይችላል። ግን ባይኖር የመጀመሪያ እኔ ከሙያዬ ጋር የተያዘ ብያዝ አምና ይመስለኛል እንደ ሀሩን እንደ ዛዊያን እንደዚህ ካሜራ ምንጠቅ አይነት ሂደት ችሎት ባያቀርቡም ግን ብንቀርብ እንኳን ጊዜ ቀጠሮ ችሎት ላይ normal ክርክር አንድ በስርቆት ወይ በሆነ ነገር ይገባል ወይ በሽብር ከተጠረጠረ ሰው ጋር እኩል አይደለም መዳኘት ያለበት። ይህንን የመቃወም ልምድንም እንድታውቁበትም ነው ዋነኛው ሂደት። ምክንያቱም ጋዜጠኛው ከሙያው ጋር በተያያዘ ላደረጋቸው ሂደቶች ክስ እንኳን በቀናቶች ውስጥ ተገድበው ነው የሚቀርቡበት። ጊዜ ቀጠሮ እንደማንኛውም ተለዋጭ ቀጠሮ እየተባለ ሊታሽ አይገባም ነው። እነዚህን ትንሽ ከቆይታ በኋላ እያነሳ እንሄዳለን። ግን ምንድነው አንድ ፌዴራል ከፍተኛ ፍርድ ቤት የቀረበ ክስ ነው። ከአዋጅ ቁጥር 958 ማለት የኮምፒውተር ተዛማጅና ቅጃ broadcast ላይም ያላችሁትም ኦንላይን ላይም ያላችሁትም ስለምሰሩ ከዚህ አዋጅ ጋር መተዋወቅን ግድ ይላል ነው። እዚህ ላይ ክሱ የቀረበው ለጊዜው ስም መግለጽ ስለማይጠበቅብኝ አንደኛው የሚለው አዋጅ ቁጥር 958ን አንቀጽ 32 ንዑስ 2ን ተላልፈሃል ነው የሚለው ጋዜጠኛው ላይ የቀረበበት ክስ ነው። ልክ ኦንላይን የሚሰራ ነው። አሁን ክርክር ላይ እኔ በማማከርም ችሎት በመግባትም እየተሳተፍኩበት ስለሆነ ነው። ተከሳሽ በሌላ ሰው ላይ ፍርሃትን፣ ስጋትን ወይም የስነ ልቦና ጫናን ለመፍጠር በማሰብ ግንቦት እንደዚህ ቀን ላይ ወይም እንደ አውሮፓውያን አቆጣጠር እንደዚህ በእንደዚህ ጋዜጣ ላይ ባልደረባ የሆነውን ወይም የሆነችውን የግል ተበዳይ እከሌ እንደዚህ ብለህ ዘግበሃል ነው። ይቺ ማለት እንደዚህ አይነት ተብሎ የቀረበ ክስ ነው። አንቀጹና የቀረበበት ሂደት ላይ አሁን እንድታዩትም ነው። Freedom of expression ቢዘግበው ጋዜጠኛው ወይም የሚዲያ እንትኑ ቢጽፈውም ግን የቀረበው አሁን ኤሌክትሮኒክስ ሚዲያውን ከኦንላይን ሚዲያውን ከ print ሚዲያው ጋር አገናኝተው ያመጡበትም ሂደትም ነው። ጋዜጠኛው መጀመሪያ ግን ሳያውቅ ቅድም ባልኳችሁ ኩነት ውስጥ ላይ አልፎበታል። ለምሳሌ ያህል ጊዜ ቀጠሮ ችሎት ቀርቧል። ተጨማሪ ጊዜ ቀጠሮ ተጠይቆበታል። ተጨማሪ ጊዜ ቀጠሮ ግን ሊጠየቅበት አይገባም ነው። ህጉ ጋር ግንዛቤ፣ ህጉ ጋር እውቀቱ ቢኖረው ግን የኔ መታየት ያለበት በዚህ ነው ብሎ በህግ ላይ preliminary objection ይባላል። የመጀመሪያ ደረጃ መቃወሚያን አቅርቦ መከላከል ይችል ነበረ ነው። ወይም ተቋምንም ቢሆን ተቋሙንም ስራ አስኪያጁን ወይም የተቋሙን ባለቤት ቢነሳ እንደዚህ አድርገን መከላከል የምንችልበትን ሂደት አለ። ጥላቻ ወንጀል ይሆናል እንዴ?
የሚያመጣቸው consequence ኦች ይታያል። የጥላቻው የጠላንበት ወይ ምንም ምክንያት በማድረግ ነው የሚለው የሚታይ ይመስለኛል። የጠላንበት መንገድ ሊኖር ይችላል ብዬ አስባለሁ። ብለዋል።
መጥላት በራሱ ወንጀል ሊሆን አይችልም። ግን express የሚያደርግበት መንገድ የዛኛውን ሰው personality የሚነካ ከሆነ ምናልባት የ expression ጉዳይ ነው እና ያኔ ወንጀል የሚሆን ይመስለኛል።
ምናልባት እንደ ባለሙያ አንድ ሰው ጥላቻው ብቻ አሁን ለምሳሌ እኔ አንተን ብጠላ ወንጀል ላይሆን ይችላል። ግን ሙያዬ ውስጥ balance ካላረኩኝ፣ ጥላቻዬን በሙያዬ የምገልጸው ከሆነ እሱ ወንጀል ነው ብዬ አስባለሁ። ነው ማሰብ ሳይሆን እንደዛ።
እሺ፣ ተመሳሳይ ሀሳብ ቢሆንም ጥላቻ በራሱ ወንጀል ላይሆን ይችላል። ግን ጥላቻ የሚያመጣቸው ነገሮች ናቸው ወንጀል የሚሆኑት። አንድ ሰው ውስጡ ጥላቻ ሲኖር ሲያንጸባርቀው፣ ለምሳሌ ወደ ወንጀል የሚዳርጉ ነገሮች ሲያንጸባርቅ፣ ከጥላቻ ተነሳስቶ አንድ ሰው ቢያንቋሽሽ፣ ቢሰድብ፣ ምክንያቱም ውስጡ ያለውን feeling ነው እየገለጸ ያለውና እነዛ የሚያደርጋቸው ድርጊቶች ወንጀልን ሊያስከትሉ ይችላሉ።
ቅድም የተነሳ ሀሳብ ላይ ይሄ ማንነትን መግለጽ አይጠበቅበትም፣ information ሲወስድ የሰጠውን ማንነት መግለጽ አይጠበቅበትም የሚል ሀሳብ ተነስቷል። ከህጉ ጋር በተያያዘ ማለት ነው። አሁን ሀገራችን ላይም ብዙ እንትን ያመጣው እሱ ይመስለኛል። የሆነ ሰው information ይሰጠናል ወይ real ላይሆንም ይችላል ሊሆንም ይችላል፣ እከሌ እንዳለው ብለን እናወራለን። ያ ነገር ብዙ ጦስ ያስከተለ ይመስለኛል ብዬ አስባለሁ። እሷ ነገር ላይ ትንሽ ማብራሪያ እንድትሰጠን ፈልጌ ነው።
እንደ ሚዲያ ህጋዊ ሆኖ እንደሚሰራና ቅድም መግቢያ ላይ ያነሳሁት እንድታነጻጽሩት እንዲህ አይነት ጥያቄ እንድታነሱ ነው። እኔ ሙስጠፋ ግለሰብና እናንተ ጋዜጠኞች ሀሳብን መግለጻችሁ ላይ እኩል ነው ወይ? እኔ እከሌ እንዳለው ብዬ ብልና ቅድም እንዳልኩት በቃ እኔ ከማልን ወይ ደግሞ ባህርን እጠላችኋለሁ ብዬ ብል እዛ ጋር እሷ ያነሳችው ለምሳሌ express ያደረገበት ወይ ምንድን ነው ነው ጥያቄው። አሁን ይሄን ያነሳሁት ምንድን ነው የ hate speech የሚል ወይም ደግሞ የጥላቻና ሐሰተኛ ንግግር የሚል አዋጅ አለ አይደለ? ብዙ ጊዜ እዚህ ላይም victim የሚሆኑት ጋዜጠኞቹ ናቸው ወይ የሚዲያ ተቋማትም ናቸው። እንደዚህ አድርገዋል ምናምን ሂደት አሁን የትኞቹ ደግሞ የምንላቸው ለምሳሌ አንዳንድ እንትኖች ላይ just ወይ ደግሞ Facebooker ስለሆነ ወይ blogger ስለሆነ ጋዜጠኛ ነው ማለት አይደለም። ማለት ጋዜጣ ቅድም ደግሞ አንድ ዓለም አቀፍ ወደ ምን ያነሳል በአሁን ላይ ልክ እኛ ሀገር ላይ እንደ ቅንጦት ሊታሰብ ይችላል አይደለም መብራት እንኳን ከጠፋ ምናምን shutdown of ኢንተርኔትን ማጥፋት እንኳን is fundamental right ብሎ የሚያስቀምጡበት ሁኔታዎች አለ። ግን ICCPR ም የኢትዮጵያ ሕገ መንግስትም የመገናኛ ብዙኃን አዋጁም የ source ን የመግለጽ ብሎ ያስቀመጠው ለምሳሌ የሆነ ተቋም ላይ ምዝበራ ተካሄደና እከሌ የተባለ ሰው ቢደብቅ ወይም እሱ ነግሮን እሱን ደብቀን ሄድ የመከላከል ለጋዜጠኛው መብት ይሰጧል። አለመግለጽ መብት አለው። ግን እንበልና ጋዜጠኛው ቢከሰስ እንደ መከላከያ ደግሞ ምን ሊያደርገው ይችላል? ያንን ሊገልጸው ይችላል። ልክ አሁን በህግ ላይ እኔ የ client ኤን ወይ በሕክምናም የ client ኦቹ ሚስጥር የመጠበቅ ሙያዊ ግዴታ ነው። ሊገልጸው የሚችለው በሀገሪቱ ደህንነት political ና እንደ ሽብር አይነት ነገሮች የሚያስከትል ከሆነ እኔ እዚህ ጋር ገላለሁ ብሎ ወጥቶ ዝም ብል እኔም ልክ ወንጀል ሊፈጸም አንድ ወንጀል መፈጸሙን ይላል ህጉ ላይ አንድ directly or indirectly ወንጀል ሲፈጸም መከላከል መቻል አለብን። እንበልን እኔ ማየት ባልችል ወይም መስማት ባልችል እንኳን ሳይ ሲቃጠል ካየው ማሳወቅ አለብኝ። ዋና ባልችል አንድ ሰው እየሰጠመ መሆኑን እያየው ዋና ባልችል በተለምዶ የህግ ያለ ምናምን ተብሎ ይባላል። ልክ እዚህ ጋር ግን ጋዜጠኛው ሲሰራ እንበልና ጥቃት ጾታዊ ጥቃት የደረሰባት ግለሰብ ከሆነች አይደለችም hidden camera ያደረጋት fake news ነው ተብሎ ቢባል እንኳን እዚህ ጋር protection አሁን በሌላ ህግ ላይ ምናለ ደግሞ የምስክሮች ጥበቃ የሚባል አዋጅ አለ። ልክ ከዛ ውጭ ግን ለጋዜጠኛው አንዱ ያስቀመጠለት ከለላ ነው። ግድ ግን ግለሰብ ተነስቶ እንዳሉት እንዳለችው ብሎ የሚሄደው ይሄ ማለት ቅድም ያነሳውላችሁ አለ። ለምሳሌ ስም ማጥፋት ልክ የወንጀል ህጉ 618 614 ከእንደገና ደግሞ 640 የሚፈጸምባቸው ግለሰቦች ጋዜጠኛ በዚህኛው govern አይደረግ ካላወቀ ግን ጋዜጠኛው በዛ መስመርም ሊቀልጥ ይችላል። ስም ማጥፋት፣ insult፣ ሰደበኝ፣ defame አደረገ የሚለው ቢመጣበት ጋዜጠኛው መቃወሚያ ያቀርባል። ከስራው ጋር በተያያዘ ከሆነ ያቀርብና የእሱ የሚሆነው በኋላ እናየዋለን። በፍትሐ ብሔር ህግ ላይ እንዴት ነው የሚነሳው? ልክ ስም ማጥፋቱ ሲቪል ነው የሚሆንለት፣ criminal cases አይሆንበትም። አቀድማ እርምት ወይም correct ያልነው እንዲህ እንዲህ ነው ለተፈጠረው ሂደት አለ ሙስጠፋ በደረሰብኝ ብዬ X የተባለው ሚዲያ ባለቤት ካሳ compensate እንዲያደርገኝ ብዬ ልጠይቅ ይችላል። ግለሰቡን ግን በወንጀል መጠየቅ አልችልም። እሷ እኔ ላይ ብትሰድበኝ ግን በወንጀል ህግ ላይ ከሆነ ግለሰብ ስለሆነች ሀሳብን በነፃነት የመግለጽ መብቴ ነው ብላ ብትለኝ ግን ልከሳት ይችላሉ። አንድ ወቅት ያው ጠቅላይ ሚኒስትራችን ፓርላማ አይታችሁታል። እንደዚህ ብሎ ሌባ ነው ማለት ተብሎ ጠቅላይ ሚኒስትሩን አይቻልም አሉ። አሁን ልክ እዚህ ጋር ሲል የመግለጽ መብት አለኝ ብለህ ድንበር ማለፍ ቅድም መግቢያችን ላይም ስናነሳው restriction የሚመጣው ይሄ ነው። ጋዜጠኛው ላይ ግን ከስራው ጋር በተያያዘ ቢያጋጥም criminal case ን አይደለም ሊነሳበት የሚገባው civil case ም ነው። እሱም ከስራው ጋር ከሆነ ይህን መከላከል ማቅረብ ይችላል። እኔ ግን ቅድም ባልኳችሁ እንድታነጻጽሩት ሰደበኝ ብላ ወይ ባህር ሰደበኝ ብሎ ቢከሰኝ በወንጀለኛ መቅጫ ስነ ስርዓት ህግ ላይ ስቀርብ ጊዜ ቀጠሮ ምርመራ የሚያደርግብኝ ከጋዜጠኛው ጋር ግን በተያዘ ጋዜጠኛው ስራውን matter ያደረገ እንጂ ጋዜጠኛ ነኝ እኔ አሁን ዳኛ ነኝ ወይ እንደዚህ ነኝ ያለመከሰስ ምናምን ብዬ ብመጣ ገደብ እኮ አለው አይደለ? መብት አለ። ከአሜሪካ ላይም ብናየው ዲሞክራሲ ምንጭ ነው የሚባሉት ላይ እኮ absolute right አይደለም ያለው፣ restriction ኖች አሉ። ድንበር ካለፍን ያስጠይቀናል። እና ያንን ለማለትም ነው። ግን እናንተ ላይ ግን ሲሆን በዚህ ረገድም መመለስ ትችላላችሁ ነው። እሺ እህቴ።
የ freedom of speech ን ጉዳይ የእሱ ሳይሆን የእንትን የአለመግለጽ፣ መረጃ የሰጠንን አካል አለመግለጽ የሚባለው ነገር ከሚያመጣበት consequence አንጻር just አለመፈለጉ ብቻ እንዳንገልጽ አያደርገንም ወይ? ምክንያቱም የሚያመጣበት እንትን የማይኖር ከሆነ ሰው ተጠያቂ አካልን ይፈልጋል። የምናመጣው መረጃ ከየት መሆኑን እርግጠኝነቱን በዛው ልክ ስለሚጨምር ማለት ነው። ስለዚህ የወጣው አንቀጽ ላይ specific ተደርጎ የተቀመጠ ነገር አለ ወይ? ሰውየው ላይ የሚያመጣበት ተጽዕኖ ከሌለ በስተቀር ወይ አሳምነን ምናምን መቀበል አለብን እንጂ just መረጃ ስለሰጠ ብቻ መቀበሉ እዛ ጋር የተአማኒነት ጉዳይ ላይ ጥያቄ አይፈጥርም ወይ? ከዛ ውጪ ደግሞ የ copyright ጉዳይ፣ ለምሳሌ ፕሬስ የሆነ ዜናን ቢዘግብ እንደ አንድ broadcast media ደግሞ ከዛ ላይ copy paste አይደለም፣ ራሱ ሀሳብ ሆኖ የአጻጻፍ ልዩነት አድርጎ ቢጻፍ source ግዴታ መግለጽ ሊኖርብን ይችላል ወይ? ይሄ source መግለጽ የሚባለውስ ነገር ደግሞ እስከ ምን ያህል ነው ግዴታነቱ? አለመግለጽ መግለጽ የሚባለው ነገር ብዙ ጊዜ እኛ ሚዲያ ላይ የሚታየው ምንድን ነው? ወይ ቢቢሲ ወይ አል ዐይን ምናምን የእነሱን ሚዲያ እንደ source አድርጎ መጠቀም ነው። ግን ሀሳቡን ወስዶ ለምሳሌ ስለ ጤና ነክ ጉዳይ ላይ ቢጽፍ መረጃ ነው የሰጠው። So ያንን መረጃ የምናምንበት ከሆነ አጻጻፋችንን ቀይረን ብንጽፈው ግዴታ ከአል ዐይን ያገኘነው ምንጭ ተብሎ መጻፍ ግዴታ ይሆናል ወይ? Restriction ኑ እስከ ምን ያህል ድረስ ነው?
እዚህ ላይ በደንብ መረዳት ያለብን ለምሳሌ investigation አይነት እንትኖች የምንሰራቸው ልክ ሲሆን አሁን አንድ ተቋም ቢቢሲን refer ወይም ኢዜአን refer አድርጎ ወይ ሀሩን ሚንበርን፣ ሚንበር ደግሞ አንደኛውን channel refer አድርጎ የሚሄደው ላይ አይደለም ምንጭ። የምንሰራው documentary ወይም የምንሰራው ፕሮግራም አንድ ተቋም ላይ ተመዝብሯል ብለን ብናስብ ወይም አንድ ተቋም ላይ የመብት ጥሰት ተፈጽሟል ብለን ስንሄድ መብት መፈጸሙን እየጠቆምን ያለውን ግለሰብ ወይም ደግሞ ሌላ ተቋምን አጋልጠን አለመስጠት መብት አለን ነው እንጂ በዜኖቻችን ላይ እኔ ልክ ሀሩን ሚዲያ ላይ ወይም ደግሞ አሁን ሀሩን ወደ አራት ምናምን የቻናሎች አሉታል። ከአንደኛው አድርጌ በዘግበው ይሄ ምንጭ ጠቅሻለሁ። እዚኛው ላይ አይደለም target ያደረገው፣ ህጉ ላይ investigate አድርገሽ የምትሰሪው ስራዎች ላይ የኔንም right ብቻ አይደለም። አሁን አንዳንዴ hidden እናደርጋለን። ጾታዊ ከሕክምና ጋር ወይ ጤና ከሆነ አስገድዶ መድፈር victim ሆኗል የምንላቸውን ሰዎች open ላናደርግ እንችላለን። ወይም ደግሞ እንዲህ እንዲህ እንደተፈጸመባቸው እህቶች አሉ፣ እንዲህ እንዲህ ተቋም ላይ እንዲህ ተፈጽሟል ብሎ ሲባል ሰራንና ልንጠየቅ ስንመጣ ይህንን መከላከያ ማንሳት እንችላለን ነው። ልክ ይህን ስናነሳ ግን እኔ የሰራሁት ላይ ወይም source ን አለመግለጽ መብት ብሎ ህግ ቢያስቀምጥልኝም በሀገሪቱ ላይ ለምሳሌ እምነትን ከእምነት ወይም ደግሞ የመንግስት ሂደት ላይ ምናምን የሚፈጥር ከሆነ ግን እንደ መከላከያ ልክ እኔ ብከሰስ ይሄ ያለኝ እነዚህ ጥበቃ አይደለም። ቅድም ሌላ አዋጅን አንስቻለሁ። የምስክሮች ደህንነት ጥበቃና ምስክሮች ሚዲያ ላይ የሚዲያ ሰዎች ስለሆናችሁ የምስክር ጥበቃ እንዲጸረ ሽብር ችሎቶች ላይ ይሰማል። ምስክሮች በጥበቃ በመጋረጃ ጀርባ ተብሎ እስከ ፌዴሬሽን የሚሄደው ምንድን ነው? ከታየው ጥቃት ታደርስብኛለች፣ ከታየ ያደርስብኛል ለምስክሮች ነው። ለጋዜጠኛውም ደግሞ ይህንን ካላመጣ ተብሎ ሊባል አይገባም፣ ልገደድ አይገባም ብሎ ማለት ይችላል ቢከሰስ። ከእንደገና ደግሞ exception ደግሞ ያስቀምጠው ቅድም ልክ የተቀመጠ ላልሽው ንዑስ 2 እና ንዑስ 3 ላይ ደግሞ አስቀምጧቸዋል። ሲያስቀምጥ ምንድን ነው? በሀገሪቱ ሰላም፣ ደህንነት ላይ ስጋት የሚፈጥር ከሆነ ይሄ ነው ተብሎ ይባላል። እሱን victim አያደርገውም። ጋዜጠኛውን መብቱን የመጠበቅ ወይም broadcast ኡን የመጠበቅ ሂደትም ነው። Correction ወይ ደግሞ እርምት ብለን ደግሞ ያስቀመጥነው ላይ ደግሞ ምንድን ነው? ለምሳሌ source ኡ የተዛባ ቢሆንና በእንደዚህ እንደዚህ እንደዚህ አቶ ሙስጠፋ ወይ አቶ ባህር እንደዚህ እንደዚህ የተባለው ሂደት ከሆነ ቀጣይ ላይ እንዲህ እንዲህ ይደረግ። Correction ኑን ተከትሎ ደግሞ የሚያስነሱ የፍትሐ ብሔር ተጠያቂነቶች አሉ። Criminal case ን አይደለም፣ ከወንጀል ህጋችንም ይዤዋሉ። እዚህ ጋር የተወሰኑ አንቀጾችን አሳዩቸዋል። ልክ እኔ ሙስጠፋ ላይና ጋዜጠኛው ላይ ሊፈጸሙ የሚችሉትን ጋዜጠኛው ካወቀ በእነዚህ ረገድ ብሎ መከላከል ይችላል። አንዳንዴ ድንገት happen ልክ ባለፈው ዓመት ይመስለኛል ወደ ክልል የሀሩን staff ኦች ልክ ወደ ጉራጌ ዞን ላይ ሲሄዱ ልክ የሆነ ማለት ካሜራ ነጥቀ ምናምን አይነት ቢቀርብ የህግ ግንዛቤ ግን ካለ lawyers እስኪያገኝ ድረስ በዚህ መከላከል ይችላል። እንደ ተቋም ደግሞ lawyers እንኳን ባይኖረኝ እኔ አውቄ ደግሞ ማሳወቅ እንችላለን። ልክ የዛሬው አንዱ ሂደት መብታችን እስከምን ድረስም ነው፣ ከህጎች እስከ ምን ያህል እንጠናለን። ይህንን ቢሮ ላይ እያነበብን interpretation ሲያስፈልግ ደግሞ ከባለሙያ ጋር ሄደን ወደፊት ለምንሰራው ወደፊት ultimate goal ብለን ላቀድነው success መሆን እንችላለን። አንዳንዴ ሳይከሰትም ቢከሰት እንደ ኢስላማዊ ሚዲያዎች አይነት ትንሽ ብቅ ማለታችን ያልተመቸው ወገን ለማጥፋት ቢሄድ በዚህ ረገድ protect እንድናደርግ ነው። ሀሩን ሚዲያ ከ2 ወር 3 ወር በፊት ላይ መጀመሪያ ከ staff ጋር ነበር የሚል ያነሳ ነው። Then ባህር ጥሩ ሀሳብ አመጣና ሌሎችንም ብናካትት የእኛው ናቸው የሚል የተነሳው ከዚህ ረገድም ነው የመለስኩ ይመስለኛል። ልክ የሲራጅንም ስጋት በዚሁ ረገድም ነው።